ይህ ፎቶ የ6 ዓመቱ ጄሲ ሉዊስ ከእናቱ መኪና ጎን ቆሞ ያሳየናል። በ December 14 2012 ጠዋት የጄሲ እናት ስካርሌት ኒውተን ኮኔቲከት ከሚገኘው ቤታቸው ወደ ዕለት ተግባራቸው ለመሄድ ተዘጋጅተዋል። በፎቶ ላይ መኪናው ላይ "I love you" የሚል ጽሑፍ እንመለከታለን። ጄሲ የአንደኛ ክፍል ተማሪ ሲሆን ይህም ጠዋት እንደ ማንኛውም ቀን ጀመረ። የጄሲ ታላቅ ወንድም ጄቲ ከጄሲ ጋር አልነበረም የሚማረው። የጄሲ አባት ኒል ደግሞ ከሚስቱ ስካርሌት ጋር ስለተለያዩ ሌላ ቤት ነበር የሚኖረው። በዚህም ቤት ውስጥ ጄሲና እናቱ ብቻ ነበሩ። እናቱ ስካርሌትም ጄሲን ወደ ትምህርት ቤት ልትወስደው ከቤት ወጡ። ስካርሌትም ወደ መኪናው ከመግባታቸው በፊት ይህን ፎቶ አነሳችው። ታሪኩ እስካሁን ምንም የሚያሳዝን ነገር የለውም አይደል? ከዚህ በኋላ ግን የምነግራችሁ በጣም ያሳዝናል። ቀኑ እንደነገርኳችሁ December 14 2012 ነው። ብዙዎቻችሁ ይቺ ቀን ምንድነች ልትሉ ትችላላችሁ። ግን የጄሲን ትምህርት ቤት ስነግራችሁ ታሪኩ በትንሹ ይገባችኋል። ሳንዲ ሁክ Elementary School። የጄሲ እናት ልጇን ትምህርት ቤት ካደረሰችው በኋላ ወደ ቤቷ ሄደች። እናት ልጄን ከሰዓታት በኋላ አየዋለሁ ብላ እያሰበች ነበረ። ነገር ግን ልጇን ጄሲን ትምህርት ቤት አድርሳው እንደሄደች አዳም ላንዛ ወደ ትምህርት ቤቱ መጣ። አዳም ከሰዓታት በፊት እናቱን ገሎ ነበረ ወደ ትምህርት ቤቱ የመጣው። ጄሲ የመምህር ቪክቶሪያ ተማሪ ነው። እናም በሰዓቱ ጄሲ በ class ውስጥ ነበረ። ከአንዳንድ ከግድያው ከተረፉና በቦታው ላይ ከነበሩ ሰዎች እንደተሰማው አዳም ወደ አንደኛ ክፍል ሽጉጡን ይዞ ሊገባ ሲል መምህር ቪክቶሪያ ሙሉ ተማሪዎቿን ወደ ቁም ሳጥን ውስጥ ከታ ደበቀቻቸው። አሁን የምነግራችሁ ከዚህ ግድያ ከተረፉ ህጻናት የተገኘ ነው። አዳም ወደ ክፍሉ ሲገባ ጄሲ የክፍል ጓደኞቹን እንዲያመልጡ እየጮኸ ሲነግራቸው ነበረ። ዘጠኝ ተማሪዎችም በጄሲ እርዳታ ከዛ ክፍል አመለጡ። ጄሲ ግን ተተኩሶበት ተገደለ። ጄሲን ጨምሮ አምስት ህጻናቶች ተገደሉ። መምህር ቪክቶሪያም ልጆቹ ለማዳን ስትጥር ተገደለች። ይህ ተኩስ ለ5 ደቂቃ የቀጠለ ሲሆን በዚህም 20 ህጻናቶችና ስድስት ትልልቅ ሰዎች ተገደሉ። አዳም 26 ሰዎችን ከገደለ በኋላ ራሱን በያዘው ሽጉጥ አጠፋ። የጄሲ እናት በሳንዲ ሁክ ተኩስ መኖሩ ተነገራት። እሷም በፍጥነት በቦታው ደረሰች። በቦታው ስትደርስም ስለ ልጇ መሞት አወቀች። እናቱ ስካርሌት ልጇ ለመጨረሻ ጊዜ በእሷ መኪና ላይ የጻፈውን "I love you" የምትል ቃል ለዘላለሙ አትረሳውም። ይህችን ፎቶ የጄሲ ሌዊስ ከመገደሉ ከትንሽ ሰዓታት በፊት የተነሳች የመጨረሻ ፎቶ ነበረች።
Hearts are broken today for the parents and grandparents, sisters and brothers of these little children, and for the families of the adults who were lost. Our hearts are broken for the parents of the survivors as well. For as blessed as they are to have their children home tonight, they know that their children's innocence has been torn away from them too early.
Defeated the Goblin, and the Goblin was fighting Spider-Man, and Spider-Man defeated the Goblin, and the Goblin was still, he was fighting him half and he was still alive, and he went back to his house and made a big fire so when Spider-Man was trying to get to him, he could get dead.
Baby, ce la puoi fare.
ይህ ሙዚቀኛ ከ600 ጫማ ርቀት ላይ ተፈጠፈጠ። በ August 20 2022 አንድሬ ማዜቶ እና ሳራ ብራጋንቴ ታዋቂውን አልተርኖቶን ሊጎበኙ ሄዱ። ይህ ቦታ በጣሊያን የሚገኝ ሲሆን ይህ የድንጋይ ቅርጽ ተመልካቾችን ይስብ ስለነበረ ብዙ ሰዎች ሊጎበኙት ይመጣሉ። አንድሬ 2500 ተከታዮች ባሉት ኢንስታግራም አካውንቱ ስለሚያደርገው ጉዞና ቦታው ላይ ሆኖ ደግሞ ስለ ውበቱ በኢንስታግራም አካውንቱ እየለቀቀ ነበረ። እነሱ ያላወቁት ነገር ይህ ሁሉ ደስታ ከደቂቆች በኋላ በሀዘን እንደሚቀየር አላወቁም ነበረ። ጥንዶቹም እንደዚህ የሚያምር እይታ ካለበት ቦታ ላይ በጋራ ፎቶ ተነሱ እና ፎቶን ተነስተው ከጨረሱ ከሰከንዶች በኋላ የአንድሬ ስልክ ከእጁ ላይ ይወድቃል። አንድሪያም ያለምንም ማመንታት የወደቀውን ስልክ ለማንሳት አጎነበሰ እና ስልኩንም አነሳው። ነገር ግን ስልኩን እያነሳ ባለበት ሰዓት መሬት ከዳችው። በዚህም አንድሬ ሚዛኑን በመሳት ከ650 ጫማ ርቀት ላይ ካለው ተራራ ላይ ተፈትፍቶ ይወድቃል። ይህንን ሁሉ ሳራ ሳትንቀሳቀስ በድንጋጤ ስትመለከተው ነበረ። አንድሬን ለማዳን ትልቅ የሕክምና ቡድን በሄሊኮፕተር በቦታው ደረሱ። ነገር ግን አርፍደው ነበረ። ይህ የሕክምና ቡድን የአንድሬን ሬሳ ሲያገኙት ሞቶ ነበረ። ይህም አሳዛኝ ነገር ከተፈጠረ በኋላ ሳራም ይህንን የመጨረሻ ፎቶ በኢንስታግራሟ ላይ አጋርታለች። በፎቶ ላይም "የተረገመች የመጨረሻ ፎቶአችን" ስትል ጽፋ ነበረ። ፎቶውን ለጥሩ ትዝታ የተነሱት ቢሆንም በተቃራኒው ግን ፎቶ የጥንዶቹ የመጨረሻቸው ሆነ። ሜሊሳ ሎርዴዝ ሎፔዝ። በ September 18 2019 የ16 ዓመቷ ሜሊሳ ከ18 ወራት በፊት በዚህ ቦታ የተገደለውን የአሌክስ ጉቴሬዝ ወንድም ለማስታወስ በቦታው ነበረች። የአሌክስ ወንድም በሽጉጥ ጥቃት ነበር የተገደለው። በዚህም ብዙ ሰዎች ተሰብስበው ስለ ሟቹ ጥሩ ተግባራቶች እያነሱና እያስታወሱ ነበረ። አሌክስም ከተሰበሰቡ ሰዎች መካከል ይገኛል። እሱም ነበረ የወንድሙ ማስታወሻ ፕሮግራም እንዲዘጋጅ ያደረገው። የተሰበሰቡት ሰዎችም block 800 ቤቪው Avenue ጋር ነበረ። ሜሊሳም የአሌክስ ወንድም የተገደለበት ቦታ ቁጭ በማለት ይህን ፎቶ ተነሳች። ነገር ግን ይህ ፎቶዋ የመጨረሻዋ ሆነ። ይህንን ፎቶ ከተነሳች ከሰከንዶች በኋላ አንድ ሰው ወደ ተሰበሰቡት ህዝቦች ጋር በመምጣት ሳያስቡት ሽጉጡን አውጥቶ የአራት ምስኪን ሰዎችን ህይወት ቀጠፈ። ሜሊሳም ከአራቱ ሟቾች መካከል ነበረች። በዚህም ሜሊሳ በዛው ቦታ ህይወቷን አጣች። አሌክስም የተተኮሰበት ሲሆን እሱ ግን ሆስፒታል ደርሶ ነበረ የሞተው። የአሌክስ ቤተሰቦችም ሁለት ወንድ ልጆቻቸውን በሽጉጥ ጥቃት አጡ። አንድ ሴትዮ ደግሞ በ70ዎች ውስጥ የምትገኝ የተተኮሰባት ሲሆን እሷ ግን ተርፋለች። ገዳዩም ከቦታው በፍጥነት አመለጠ። ይህም ፎቶ የሜሊሳን መጨረሻ ሲያሳየን ይህ ቦታም ሁለት ነፍሶች የጠፉበት ቦታ ነው። ገዳዩም እስካሁን አልታወቀም። የዚህ ሰው ቀፋፊ ምስጢር የገዛ ልጁን እንዲገድል አደረገው። በ November 2012 የ13 ዓመቱ ዲላን ሬድዋይን አባቱን ማርክ ሬድዋይንን ለመጎብኘት ወደ ኮሎራዶ ይበራል። ለትንሽ ጊዜ ቆይቶ አባቱን አይቶ ለመመለስ ነበረ ወደ ቦታ ሄደው። በሄደ ግን በማግስቱ ዲላን ይጠፋል። ማርክ ዲላን ጓደኞቹን ለመጎብኘት ሄደው ቢልም ስልኩን፣ ቦርሳውንና ቻርጀሩን ግን ቤት ውስጥ ትቶ ነበር የወጣው። ከጠፋ ከወራቶች በኋላ የዲላን ከፊል አካላቶች በአንድ ቦታ ላይ ይገኛሉ። እሱም ከተገኘ ከ2 ዓመታት በኋላ ደግሞ የጭንቅላቱ ቅል ተገኘ። ሲገኝም ጭንቅላቱ በኃይል እንደተመታ የሚያሳይ ትልቅ ምልክት ነበረ። ከዛም ሁሉም እውነታዎች መገለጥ ጀመሩ። ዲላን የአባቱን ቀፋፊ ፎቶዎች አግኝቶ ነበረ። እሱም አባቱን ስለ ፎቶዎቹ ለማፋጠጥ አስቦም ነበረ። አቃቢ ሕጎች ማርክ ዲላንን በዚህ ምክንያት እንደሚገለው አምነዋል። ልጁን የገደለው ሚስጥሩን ለመደበቅ ነበረ። በ2021 ማለትም ከ9 ዓመታት በኋላ ማርክ ሬድዋይን ጥፋተኛ ተብሎ ለ48 ዓመት ተፈረደበት። ዲላን አባቱን ለመጎብኘት ሄዶ ያገኘው ሚስጥር ህይወቱን አሳጣው።
And was there a point in time when Dylan used the defendant's computer?
Yes.
Did he find something on the computer?
Yes.
Can you explain to the jury what he found?
He found pictures of Mark dressed in women's clothing, wearing a diaper, taking selfies of him wearing the clothing, wearing the diaper, eating the feces that was in the diaper, and just that's pretty much it.
Dylan
ይህ አባት የልጁ አስተማሪ ልጁ ምን እንዳደረገው ሲያውቅ የመጨረሻ የሚለውን ውሳኔ ይወስናል። በ1984 የ11 ዓመቱ ጆዲ ፕሎቼ ይታገታል። የታገተውም በሚያምነው ሰው ነበረ። አጋቹ የካራቴ አስተማሪው ጄፍ ነበረ። በሚያስገርም መልኩ ሚዲያዎች ከሁኔታው በኋላ ስለ እገታው አልነበረም የጻፉት። የጻፉት የጆዲ አባት ስላደረገው ነገር ነበር። ጆዲ ጄፍን በጣም ያምነዋል። ጄፍ ተግባቢና አበረታች አሰልጣኝ ነው። አሰልጣኙ ግን ይህን ሁሉ የሚያደርግለት እምነቱን ተጠቅሞ ለመጥፎ ነገር ሊያውለው ነበረ። ጄፍ በተለያዩ ጊዜያት ብዙ ያልተገቡ ነገሮችን ጆዲ ላይ አድርጎበታል። በመጨረሻ ግን በ February 1984 ጄፍ ጆዲን ከቤት ይወስደዋል። ለጆዲ እናት አንድ ስለገዛው ምንጣፍ ለጆዲ ሊያሳይ እንደሚፈልግና በ15 ደቂቃ እንደሚመለሱ ይነግራታል። እሱ ግን ጆዲን ከሉዊዚያና ወደ ካሊፎርኒያ ወስደዋል። ለ10 ቀናትም ጆዲን በሆቴል ክፍል ሲጫወትበት ያሳልፋል። ሲጫወትበት ማለት ይገባችኋል። ቤተሰቡ በጣም ተጨንቋል። ከፖሊሶች ጋርም በመሆን የጠፋውን ልጃቸውን ለማግኘት እየጣሩ ነበረ። በመጨረሻም ጄፍ ጆዲን ለቤተሰቡ ስልክ እንዲደውል ይፈቅድለታል። ያም ፖሊሶች ያሉበት እንዲደርሱበት ረዳቸው።
ጆዲንም አገኙት። ግን ታሪኩ እዛ ላይ አያልቅም። የጆዲ አባት የሆነው ጌሪ በጣም ተናዷል። እሱም ጄፍ ወደ ቀድሞ ከተማው መጥቶ ሊታሰር እንደሆነ ይረዳል። ጌሪ በዚህም አንድ ውሳኔ ወሰነ። እሱም በቀጥታ ወደ አየር መንገዱ አመራ። ሽጉጥ ይዞ ነበረ። እዛም መጠባበቅ ጀመረ። የዜና አውታሮች ወንጀለኛውን መቅረጽ ጀመሩ። በዚህ ሰዓት ጌሪ አንድ ስልክ መደወያ ጋር ቆሞ ነበረ። እዛው ባለበትም ጄፍ እጁ በካቴና ታስሮ እሱ ባለበት ጋር ሲያልፍ ተመለከተ። ጌሪ ሽጉጡን አውጥቶ ጭንቅላቱ ላይ ተኮሰበት። ትዕይንቱ በ live እየተላለፈ ነበረ። ጌሪ እዛው ጋር ሲያዝ፣ ጄፍ ደግሞ በማግስቱ ሞተ። ይህንን የሚያዩ ተመልካቾች ጌሪን ጀግና አደረጉት። ዳኛው ጌሪ ለሰራው ወንጀል እግድ አውጥቶበት በአመክሮ አሰናበተው። ምንም ቀን አልታሰረም። ለጆዲ ታሪኩ ቀላል አልነበረም። እንደ ለጋ ልጅ የተደበላለቀ ስሜት ነበር የነበረው። ጄፍ እንዲገደል አልፈለገም ነበረ። ፍርድ እንዲያገኝ ብቻ ነበር የሚፈልገው። አባቴ ባደረገው ነገር ተናድቻለሁ። ጄፍ ሊታሰር መስሎኝ ነበረ። ያ ብቻ በቂ ነበር ሲል ከዓመታት በኋላ ተናግሯል። በ2014 ለሞተው ጌሪም ይቅርታ እንዳደረገለት ተናግሯል። በአሁኑ ጊዜ ጆዲ ስላሳለፈው ነገር ለሌሎች እያስተማረ ይገኛል። እኔ በዚህ ታሪክ ላይ አባቱ ጥፋት ምንም ሊታየኝ አልቻለም። የእናንተ ጀግና ማን ነው? ለእኔ አባትየው ጀግና ነው። ይህንን ፎቶ በደንብ ተመልከቱት። ሲታይ ሶስት የቤተሰብ አባላቶች ተቃቅፈው ፎቶ የሚነሱ ይመስላሉ። ነገር ግን በደንብ ከተመለከታችሁት አንድ አስደንጋጭ ነገር ታያላችሁ። የአዲስ ዓመት ቀን ነበረ። በፊሊፒንስ የ35 ዓመቱ ሮናልዶ የአካባቢ political ና የሰላም ማስከበር አባል ሲሆን ይህ ተግባሩ ግን አንዳንድ ጠላቶች እንዲያፈራ አድርጎታል። ሬናልዶም ከቤተሰቡ ጋር በዓልን እያከበረ ነበረ። ከዛም ፎቶ ለመነሳት ከቤት ይወጣል። ቤተሰቡንም ፎቶ እያነሳ ባለበት ሰዓት ገዳዩ ከመኪናው ጀርባ መጣ። በሚያስገርም ሁኔታ ገዳዩንም አብሮ ከቤተሰቦቹ ጋር አንስቶታል። በፎቶ ላይ ገዳዩ ወደ እሱ ሽጉጡን አነጣጥሮ ይታያል። ፎቶንም ካነሳ ከሰከንዶች በኋላ ግን ተተኩሶበት ይገደላል። ያ የመጨረሻ ፎቶ በጣም ያሳዝን ነበረ። ነገር ግን ለፖሊሶች ትልቅ ግብዓት መሆኑን ችሏል። እነሱም ገዳዩን ለመለየት ብዙ አልከበዳቸውም ነበረ። ፖሊሶቹም ገዳዩን ወዲያውኑ ያዙት። ገዳዩ አርኔል ሲባል በስርቆት ተደጋጋሚ ይታሰር ነበረ። ይህንንም ወንጀል የፈጸመው ሬናልዶ ለእሱ መታሰር ምክንያት ስለነበረ ነው። ይህንንም እንደ በቀል ነበር ያደረገው።